ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል ሁለት ተከታታይ ሰበር ዜናዎችን ለእናንተ እንዲህ እናቀርባለን። በቻይና በእጽ ዝውውር የተጠረጠረችው ናዝራዊት ለመጀመሪያ ጊዜ ፍርድ ቤት ቀረበች። እጽ በማዘዋወር ተጠርጥራ ቻይና ጓንዡ እስር ቤት የምትገኘው ኢትዮጵያዊቷ ናዝራዊ አበራ ከወር በፊት ለመጀመሪያ ጊዜ ፍርድ ቤት መቅረቧን የመጨረሻው ፍርድ እየተጠባበቁ እንደሆነ እህቷ ቤተልሔም አበራ ለቢቢሲ ገልጻ ነበር። ናዝራዊት አበራ በቻይና የእጽ ዝውውር ተጠርጥራ በቁጥጥር ስር መዋሏ ከተሰማ ከ6 ወራቶች በኋላ አልፈዋል። አንድ ሰው እጽ ሲያዘዋውር ከተገኘ የሞት ፍርድ እንደሚበየንበት የሚያዘው የቻይና ሕግ በናዝራዊት ላይ ተግባራዊ ይሆናል የሚል በቤተሰቦቿ፣ በቅርብ ዘመዶቿ እንዲሁም በበርካታ ሰዎች ዘንድ ስጋት አሳድሯል። ጉዳዩንም በጠቅላይ ሚኒስትር አብይ አህመድ ጨምሮ ከፍተኛ የመንግስት ባለስልጣናት እንዲሁም ታዋቂ ግለሰቦች በቅርበት እየተከታተሉት እንደሆነም መገለጹ ይታወሳል። በቻይና ጉንዥዋ እስር ቤት የምትገኘው ናዝራዊት ባለፈው ሰኔ 20 2011 ለመጀመሪያ ጊዜ ፍርድ ቤት ቀርባለች። 5.2 ኪሎ ግራም የሚመዘነውን በሻምፖ መልክ የተዘጋጀ ኮኬን የተሰኘ እጽ ማን እንደሰጣትና እንዴት ልትያዝ እንደቻለች ለአገሪቱ ፍርድ ቤት አስረድታለች። የቻይና መንግስት ያቆመላት ጠበቃም ናዝራዊት ከሀገር ወጥታ እንደማታውቅ የሚያሳይ ጉዞ ታሪክ ማስረጃ፣ ከወንጀል ነጻ መሆኗን፣ የትምህርት የስራዋን ሁኔታ፣ ኢንጂነር እንደሆነች የሚያመለክት ማስረጃ መቅረቡን እህቷ ቤተልሔም አበራ ገልጸውልናል። እህት ማስረጃዎቹ የቀረቡባትን ክስ ለመከላከል የላኩት መሆኑን በመጥቀስ የቻይና ሕግ ከባድ ሳይሆን አይቀርም፣ እንዳሰብነው እየሄደ አይደለም፣ ግን ተስፋ አልቆረጥንም ብለዋል። በሌላ በኩል አቃቤ ሕግ ሆነ ብላ ድርጊቱ እንደፈጸመችና የተማረች ሆና ሳለ በስህተት ይህን መቀበል አልነበረባትም ሲል ክሱን መስማቱን ነግረውናል። በድጋሚ መቼ ፍርድ ቤት እንደምትቀርብ ቁርጥ ያለ ቀን አይታወቅም የሚሉት እህቷ ቤተልሔም በቻይና ሕግ መሰረት አንድ ሰው ፍርድ ቤት ከቀረበ ከ20 ቀናት አሊያም ከወር በኋላ የመጨረሻው ብይን እንደሚሰጥ መረጃ እንዳላቸው ይናገራሉ። በዚህም መሰረት ናዝራዊን የመጨረሻው ብይን ተስፋ እየተጠባበቁ መሆናቸውን ነግረውናል። እርሳቸው እንደሚሉት በእስር ላይ ያለችው ናዝራዊት በአካል መጎብኘት ባይቻልም ሁለት ጊዜ ደብዳቤ ልካላቸዋለች። በመጀመሪያ አካባቢ የጉዳዩ ክብደት አልገባትም ነበር፣ እመጣለሁ ነበር የምትለው። አሁን ላይ ክብደቱ ገብቷት ጭንቀት ጀምሯታል ሲሉ ናዝራዊት ስላለችበት ሁኔታ ያስረዳሉ። ደብዳቤዋ ላይም የተሳሳተ ሰው በማመኔ ቤተሰቦችም እኔም በብዙ መስዋዕትነት አስከፈልኩ፣ ወጥቼ ያኮሯቸዋለሁ የሚል ሀሳብ አስፍራለች። እንደ ቤተሰብ አሁንም በወር የተወሰነ ገንዘብ እንደሚልኩላትና ቻይና ያለው የኢትዮጵያ ኤምባሲ ዲፕሎማቶች በወር አንድ ጊዜ እንደሚጎበኟት፣ አስፈላጊ በሆነ ጊዜም እንደሚሄዱ ገልጸውልናል። ለዛሬ ያዝንላችሁ መረጃ እነዚህን ይመስላሉ። አብራችሁን ቆዩ። ሀሩን ሚዲያን subscribe በማድረግ ትኩስና አዳዲስ ዜናዎችን፣ መረጃዎችን ያገኙ እንላለን። መልካም ጊዜ።